እንዳይወላውል በዲኑ እንዲጸና በኢማን ቀጥ እንድል እንድገኝ በሱና ያአላህ ልቤ እንዳይወላውል በዲኑ እንዲጸና በኢማን ቀጥ እንድል እንድገኝ በሱና።
ወይ ጉድ! ዘንድሮ ደግሞ እንደው የማይመጣና የማያሳየን ነገር የለም ማለት ነው። ይሄ ኢትዮጵያ ያለ በነገራችን ላይ ዶላር እንደዚህ ይቀይራል እንዴ? እንደዚህ እስከ መሆን ያደርሳል። የምር ማለት ነው። የሀገራችን ሰዎች ማርም ሲበዛ ይመራል ይላሉ። እናም እነዚህ ልጆችን በጣም አበዙት። ያኔ ስራ ሆኖ እስካለ ግን እንደዚህ ሲበዛ ደግሞ ያስጠላል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት የአላህ እዝነት ራህመት አይለያችሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ ደግሞ እነ ዳኒን ይዤ መጥቻለሁ ማለት ነው። የዛሬው ግን በጣም ያስጠላል ሀቂቀተን ማለት ነው። በጣም ይደብራል። በጣም የሚያስጠላ ነው ማለት ነው። ነገር ግን ከዚህ ላይ እኔ የሆነ ትምህርት አይቼበታለሁ። ትምህርቱ ምን እንደው ታውቃላችሁ? በትዳር ውስጥ ሆናችሁ በፊት የሚያውቃችሁ ሰው ወይም በፊት ፍቅረኛችሁ የነበረ ሰው መጥቶ ወደኩሽ ሞኩልሽ ምናምን ቢላችሁ፣ እንደገና ደግሞ ባላችሁ ባለቤቴ የምትሉት ሰው አብራችሁት ያላችሁ ሰው የሆነ ነገር የሆነ ጥፋት ቢያደርግ ወይም ከሌላ ሴት ጋር ቪዲዮም ሲሰራ ይሆን የሆነ ነገር ላይ ብናየው ትተን ወደ ውጭ መውጣት እንደሌለብን ተረድቻለሁኝ ማለት ነው። ምክንያቱም ያ ትዳር ላይ ያለ መጥቶ ወደኩሽ ሞኩልሽ ያለው ሰው ተጠቅሞብን ሊሄድ እንጂ የፈለገው እውነት ወዶን እውነት አፍቅሮን አይደለም። ማለት አሁን ዳኒ ያደረገው እንደዛ ነው ማለት ነው። ሩታን በቃ ትዳሯን ተበጠበጠ በኋላ ከአብርሽ ጋር እንደዚህ ካደረጋቸው በኋላ እሱ ተመልሶ ወደ ጽጌ ሄደ ማለት ነው። መጀመሪያውንም እነሱ ስራቸው ሩታንና አብርሽን ማለያየት ነበረ፣ ተሳክቶላቸዋል ማለት ነው። ሩታ ግን የምመክርሽ ነገር ቢኖር ጭንቅላት ካለሽ አብርሽ ጋር ብትሆኝ ነው የሚሻልሽ ለአንቺም ሆነ ማለት ነው። ያኔ አብርሽን እንደዚህ አይነት ተግባር ውስጥ እንዳይገባ እንደዚህ ልክ ውስጥ እንዳይገባ እንዲገባ ያደረግሽው አንቺ ነሽ። አሁንም ከዛ ነገር እንዲወጣ ማድረግ የምትችይው አንቺ ነሽ ማለት ነው። እና እነ አብርሽ እነ ጽጌ እና ዳኒ መጀመሪያውንም እናንተ ማለያየት ነበር የሚፈልጉት፣ ተሳክቶላቸዋል ማለት ነው። ማን ነው ስሟ? ይችኛው አሜሮን ነው ማን ነው የምትባለው ልጅ? እሷንም በማታውቀው ነገር ከተዋታል። ብቻ አሁን እውነታው እየወጣ ነው መሰለኝ። ድራማቸው ወደ ማለቂያው እየተዳረሰ ነው ማለት ነው። እስኪ ለማንኛውም ቪዲዮዋቸውን አይተን እንመለስ።
ሩታ አንቺ ተረጋግተሽ ቁጭ በይ።
ምን ልንገርሽ? ምን እንድነግርሽ ነው አንቺ ፈለግሽው?
ዳኒ እያረክ ያለው እያወቅን
እሺ በመጀመሪያ ማለት ነው በመጀመሪያ እዚህ ቤት ምን ልታደርጊ እንደመጣሽ፣ ማን ቁልፍ እንደሰጠሽ፣ ይህ ሁሉ ነገር ለምን እንዳዘጋጀሽ መጀመሪያ መልሽልኝ። ከዛ ደግሞ እኔ ለአንቺ ደግሞ ጥያቄ አቀርባለሁ። ማን አንቺ ለእኔ ማቅረብ ትችያለሽ።
ዳኒ እኔ የምጠይቅህን ብቻ እንዲመልስልኝ።
እሺ።
አንተ ከጽጌ ጋር ነህ?
አዎ፣ ከጽጌ ጋር ነኝ።
እናንተ መጀመሪያ አልተጣላችሁም ነበር። ይሄን ነው ማወቅ የፈለግኩት። አሁን
ተጣልተን ነበር፣ ብዙ ነገር ነበር የተፈጠረው። በመሀላችን ያለውን ነገር ግን አውርተን ፈተነዋል።
ይዛችሁ ውጪ፣ ተይዛችሁ ውጡ ከዚህ ቤት።
ምን
ምን አገባሽ?
እስቲ ንካት፣ ወንድ ንካት፣ ወንድ
ሴት ናችሁ ብዬ አክብሬያችኋለሁ።
አስመሳይ እባብ ነሽ፣ ቆሻሻ።
አንተ በህግ ነው የምጠይቅህ።
ያሽውን ኬክ ይዘሽ ውጪ። ያሽውን ኬክ ይዘሽ ውጪ።
የኔ ጉዳይ።
እናም ውዶች ቪዲዮ እንዳያችሁት እንደዚህ ተፈጥሯል። በጣም የሚያስጠላ ነገር ተፈጥሯል ማለት ነው። ዳኒ ከጽጌ ጋር እንደሆነ ተናግሯል። እኔ እንጃ ምን ልበላችሁ፣ በጣም ያስጠላል፣ በጣም ይደብራል ማለት ነው። የእሷን ትዳር ከበጠበጠና እንደዚህ ካደረገ በኋላ እሱ የራሱን ህይወት መምራት ጀምሯል ማለት ነው። ከጽጌ ጋር ነኝ ብሎ መልሷል። እነሱ መጀመሪያውንም አብርሽና ሩታን መለያየት ነበር የሚፈልጉት። እንደተጣሉ አስመስለው ይህን ሁሉ ያደረጉት አውቀው ነበረ። ተሳክቶላቸዋል ማለት ነው። ሩታ ግን ማለት ነው ጭንቅላት ካለሽ አሁንም ቢሆን አብርሽን ሄደሽ አብርሽ ጋር ብትኮኒ ይቅርታ ጠይቅሽ እሱንም አብርሽንም ወደ ቀልቡ መልሰሽ ትዳራችሁን ብትቀጥሉ ባይነኝ ማለት ነው። እናም ምን ልበላችሁ በቃ በጣም ያስጠላል። በጨቅሎ እስኪ አዛን እያለ ነው። እናም ውዶችዬ በዚህ መልኩ አበላሽቶባቸዋል ፕሮግራማቸው እንዳኔ ማለት ነው። የፍቅረኛሞችን ቀን ሊያከብሩ ነበረ ዳኒና እንትና ሩታና ኧረ እንደችኛዋ ልጅ ስሟ አልተያዘኝም እህቶቼ። ሩታና ይች ልጅቱ ፕሮግራም አዘጋጅተው ነበር እየጠበቋቸው የነበሩት። ነገር ግን ዳኒ ፕሮግራሙን አበላሸው ማለት ነው። ጽጌን ይዞ መጥቶ ኬኩን ላያቸው ላይ ወረወረባቸው። ጽጌ ላይ ነው ያረፈው። ልብሷ ሁላ ተበላሽቷል ማለት ነው። ሩታን በጣም ተናዳለች። በጥፊ አቃጥለዋለች ማለት ነው። በጥፊ ስታቃጥለው እሱ ሊማታ ሲል ይችኛዋ ልጅ እስኪ ነካት ብላ እንትን አለችው። በጣም ያስጠላል። ግን በነገራችን ላይ ይሄ ያደረጉት ይሄኛው ቪዲዮ ላይ በጣም ያስጠላል ነገሩ። ሌላውን ቪዲዮ ያስጠላል፣ ከልክ በላይ ሆኗል። ግን ቀለል ያለ ብታደርጉት ስራ ሆኖ እስካለ ነገር ግን የ prank ም አይነት የድራማም አይነት አለው ማለት ነው። እንደዚህ የሚደብር ሳይሆን አሁን ከዚህ ሰው ምን ይማራል? ምንድን ነው የሚማረው? እስኪ እናንተ እያደረጋችሁ ካላችሁት ለምሳሌ ሩታም ከዳኒ ጋር ሄደች፣ አብረሽም ተፍቅር ጋር ሄደ። ይሄ እያደረጋችሁ ያላችሁ ነገር ለሰው ምንድን ነው የሚያስተምረው? ምንም ነገር አያስተምረው ማለት ነው። ይሄ ለሰው ልጅ ሊያስተምረው የሚችለው ጥሩ ጥሩ ነገር እንጂ ይሄ መጥፎ መጥፎ ነገር አይደለም። ለትውልዱ የሚጠቅመውም ሆነ ለአዲስ ታዳጊዎች የሚጠቅማቸው ይሄ አይደለም። ጥሩ ጥሩ ነገር ሆኖ የሚያስተምር ነገሮች አሉ፣ ብዙ ነገሮች። በእንደዚህ አይነት ሁኔታ አልነበረም ማለት ነው። እና ውዶችዬ በትዳር ውስጥ ሆናችሁ ሌላ ሰው መጥቶ ወዳችኋለሁ ምናምን ሞታለሁ ምናምን እያለ ቢቀባጥር እንዳትሸወዱ ማለት ነው። ተሩታ ተማሩ። ሩታ የራሷን ትዳሯን አፍርሳ ሄዳ ይኸው አሁን ተጠቅመው ጣሏት ማለት ነው። ተጠቅመውባት ጣሏት ማለት ነው። አብረሽም እንደምታወቅ ከፍቅር ጋር የሆነ የማይሆን ነገር ውስጥ ገብተዋል። ብቻ ዲራማው መጨረሻውን አፍጥኑት። እኔ የምለው ነገር መጨረሻውን አፍጥኑት ማለት ነው። እንዴ እኛ በጣም ከብዶናል እና ይበቃችኋል። እስከዚህ ድረስ ከሰራችሁ ይበቃችኋል። መጨረሻውን አፍጥኑትና መጨረሻውን እንወቅ። እውነትም ይሁን ድራማም ይሁን መጨረሻውን ማወቅ እንፈልጋለን ማለት ነው። ለተመልካቾች ይበቃችኋል። ከዚህ በላይ ተመልካቾችን አታባሉ። እርስ በርሳቸው እየተባሉ ነው። የሩታ ደጋፊዎች ለብቻ፣ የፍቅር ደጋፊዎች ለብቻ፣ የአብርሽ ደጋፊዎች ለብቻ እርስ በርስ እየተጨፋጨፉ ስለሆነ ማለት ነው። አታጋሏቸው። የመዳም ቅመሞችን አታጨርሱ። ይበቃችኋል። እስከዚህ ድረስ ከሰራችሁ ይበቃችኋል። እንዴ ዶላር እንደዚህ ያሰክራል እንዴ? ግን በነገራችን ላይ ኧረ ተው፣ የምር ተው፣ ይበቃችኋል ማለት ነው። እናም ውድ ቤተሰቦቼ የመዳም ቅመሞች ደግሞ ራሳችሁን አትጉዱ። እኔ የምመክራችሁ ነገር ቢኖር ራሳችሁን አትጉዱ። እነሱ ድራማ እየሰሩ ነው። ከካሜራ ጀርባ አብሮ ነው የሚሆኑት። አንድ ጋ ናቸው፣ ደስተኛ ሆነው ነው የሚኖሩት። ካሜራ ላይ ብቻ ነው ይሄ ነገር እየተፈጠረ ያለው ማለት ነው። ምክንያቱም ድራማ ስለሆነ። ስለዚህ ራሳችሁን አትጉዱ፣ ራሳችሁን ጠብቁ። ገና ለገናው አንድ የምትወዷቸው ወይም የምትከታተሏቸው ዩቱበሮች እንደዚህ ምስቅልቅል ወጣ ብላችሁ ራሳችሁን ምስቅልቅል አታድርጉ ማለት ነው። እነሱ ነገ ጧት ተያይዘው ይቅር ተባብለው ይሄን ያደረጉትን ሁሉ ትተው ይመጣሉ። ነገር ግን እናንተ ዳር ቀሪ ናችሁ። ስለዚህ ራሳችሁን ጠብቁ እላችኋለሁ ውዶችዬ። እናም በሌላ ቪዲዮ እስከምንገናኝ የነበረውን ቆይታ የዛሬው ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍ ይበልልኝ። በያላችሁበት የአላህ እዝነት ራህመት አይለያችሁ ውዶችዬ። እንደኔ አዲስ አዲስ ጀማሪ የሆናችሁ ዩቱበሮች ደግሞ አብሽሩልኝ፣ ጠንክሩ። ጉዞ ወደፊት ነው። ምንም ተስፋ አንቆርጥም ማለት ነው። ኢንሻአላህ በርቱ እላችኋለሁኝ። እኔንም አበረታቱኝ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሆኑ። የደወል ምልክቷን በማጥቆር ቪዲዮ በምለቅ ሰዓት እንዲደርሳችሁ ቤተሰብ ሆኑ። ነባሮችም ደግሞ like፣ share በማድረግ አበረታቱኝ። እንደዚሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።
በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye። እወዳችኋለሁ። السلام عليكم ورحمة الله وبركاته።